ኢትዮጵያውያን፣ ኢትዮጵያውያን ወንድሞች እህቶች እንዴት ናችሁ? ዛሬ የሳምንቱ መልእክቴ ነው። በሰዓቱ ትንሽ ግማሽ ሰዓት ቀደም ብዬ ተገኝቻለሁ። ሰላም ለእናንተ ይሁን። ሁላችሁንም በእግዚአብሔር ሰላምታ ሰላም እላችኋለሁ። ገባ ገባ በሉ። እንግዲህ ዛሬ እንደምታዩኝ ለየት ብዬ መጥቻለሁ። ለየት ብዬ ሻሽ አርጌ ነው የመጣሁት። ዛሬ ጸጉሬን ሸፍኜ ነው የመጣሁት እና እንደውም መግቢያ ማድረገው ዛሬ መግቢያ ማድረግላችሁ የሻሹን ታሪክ ነው። ስለዚህ ዛሬ ጸገነት ለምን ሻሽ አሰረች የሚለውን ጥያቄ ብዙዎቻችሁ ግር እንዳይላችሁ እሱን ጥያቄ መልሼ ነው ማልፈው። እና በጣም የሚገርማችሁ ነገር ያው እኔ ወደ ጌታ ከመጣው ያው ታውቁታላችሁ 6 ዓመቴ ነው። በእርግጥ እስከ ዛሬ ማወቅ ነበረብኝ፣ ግን ያው መጽሐፍ ቅዱስ አነባለሁ፣ በደንብ አነባለሁ፣ ስብከት እሰማለሁ፣ Bible study እካፈላለሁ፣ እማራለሁ። እና ሰሞኑን ግን አንደኛ ቆሮንጦስ ላይ ነኝ እና እሱን እያጠናው ነበር፣ ቆሮንጦስን እያጠናው ነበር። እና ከዚህ በፊት በቆሮንጦስን በተለያየ መልእክት ባቀውም እንደዚህ in detail ገብቼ አላጠናሁትም። እና ዛሬ ጸገነት ለምን ሻሽ አሰርሽ የሚለው ጥያቄ መልሼ ነው ወደ መልእክቴ የምገባው። ከዛ በኋላ ይህንን ቆሮንጦስን እያጠናው ምዕራፍ 10 አካባቢ ደርሼ ነበር እና ትላንትና አንድ መልእክቴ ላይ በጣም አስተያየት የሚሰጥ፣ ኢየሱስ ጌታ መሆኑን prove አርጊ ምናምን የሚለኝ የሚከታተለኝ ሰው አለ። አንዳንድ ሰዎች በእርግጥ የክርስቶስ ተቃዋሚዎች ሆነው ወይ ደግሞ ወንጌል ያልገባቸው ሆነው እናንተን በቃ በክርስቶስ ነገር በኩል ለማዋረድ ወይ ደግሞ ዝቅ ለማድረግ ወይ ደግሞ እንዴት ነው ክርክር ለመፍጠር የሚፈልጉ ሰዎች አሉ። ለነዛ ሰዎች ብዙም በተለይ እኔ ጆሮ መስጠት አልችልም። እና ይሄ ጀድ አህመድ የሚባለው ወንድሜ፣ አንተ ወንድሜ የተለያየ አስተያየት ይሰጣል። እኔ መልእክት ሳስተላልፍ ማለት ነው። ትላንትና ምን አለኝ? ለምንድን ነው ሻሽ ማታስሪው? ለምንድን ነው ፀጉርሽን ማትሸፍኝው አለኝ። እና አልገባኝም። ለምንድን ነው ፀጉርሽን ማትሸፍኝው ሲለኝ አልገባኝም። ከዛ በኋላ የሚገርማችሁ ነገር ከሰዓት በኋላ መልእክቴን ያንን የትላንቱ መልእክቴን ካስተላለፍኩ በኋላ የጀድ አህመድን መልእክት ማነው አስተያየት ካየው በኋላ በአጋጣሚ ሳጠና የነበረው አንደኛ ቆሮንቶስ ምዕራፍ 11 ላይ ልክ እዛ ላይ ስደርስ በእውነት ነው የምላችሁ ደነገጥኩኝ። ጀድ አህመድ የሰጠኝ አስተያየት እዛ መጽሐፍ ቅዱስ ላይ ቁጭ ብሏል። በጣም ደንግጬ እንደውም ያንን እንትኑን ኮፒ አድርጌ ላኩለት። በጣም አመሰገንኩት። እሱንም ጳውሎስ ነው ይህንን የተናገረው። እንግዲህ ጸገነት ለምን ሻሽ አሰረች ላላችሁት ነው። ምን ይላል መሰላችሁ? ራሱን ተከናንቦ የሚጸልይ ወንድ፣ ትንቢት የሚናገር ማንኛውንም ወንድ የራሱን ራስ ያዋርዳል ይላል። ለወንዶች ነው። ወንዶች ራሳቸውን ቢሸፍኑ ይዋረዳሉ ይላል። የሚያዋርዱት ማንን ነው? የእነሱን ራስ የሆነውን ክርስቶስን ነው። አሁን እኛን ደግሞ ምን አለ? ራሷን ሳትሸፍን የምትጸልይ ወይም ትንቢት የምትናገር ማንኛውም ሴት የራሷን ራስ ታዋርዳለች ይላል። የራሷን ራስ ማለት ባለቤቷን ታዋርዳለች ማለት ነው። ይሄ ደግሞ እንግዲህ ጳውሎስ ከጻፈልን ብዙ ነገሮች አንዱ ይሄ ነው። አሁን እኔ እንደተረዳሁት፣ እኔ እንደገባኝ፣ እኔ ሴቶች እህቶቼ ሻሽ እሰሩ አትሰሩ የሚለው ጣጣ ውስጥ አልገባም። አሁን ይሄ የየግላችን መረዳትና ውሳኔ ነው። እኔ ግን በጳውሎስ ቃል መሰረት ለምንድን ነው የጳውሎስን ቃል ቀጥታ እንደወረደ ሳልከራከር ሳልፈላሰፍ ለምን አላስርም ሻሽ? እንደዚህ public መሃል ወጥቼ የእግዚአብሔርን ነገር ቃል ሳካፍል ስጸልይ ለምንድን ነው ሻሽ ማላደርገው ብዬ በእውነት ነው የምላችሁ። ትላንትና ሮጬ Walmart ሄጄ የተለያየ color ሻሽ ገዛው። ይኸው እንደዚህ እንደምታዩኝ አምሮብኛል። ውበት ነው፣ ምን ችግር አለው? እና አንዳንድ ጊዜ እኔ አሁን እንደተረዳሁት እኛ ክርስቲያኖች ማድረግ ማንችለውን ነገር ወይ ደግሞ እንድንቀይር ማንፈልገውን ነገር ውስጥ ክርክር እንገባና አይ እንደዚህ ማለቱ ነው፣ አይ እንደዚህ ማለቱ ነው እያለን እናመቻምቸዋለን። የእግዚአብሔርን ቃል ማለት ነው። አሁን የጳውሎስ ንግግር ምንም የሚያሳስት ነገር የለውም። ግራ የሚያጋባም ነገር የለውም። ሴት ልጅ ራሷን ትሸፍን ይላል። እንደውም ምን አለ? ራሷን ሳትሸፍን የምትጸልይ ወይም ትንቢት የምትናገር ማንኛውም ሴት የራሷን ራስ ታዋርዳለች፣ ጠጉሯም እንደተላጨች ይቆጠራልና። ሴት ራሷን የማትሸፍን ከሆነ ጠጉሯን ትቆረጥ ይላል። እንግዲህ ሁለት ምርጫ ሰጥቷል ጳውሎስ። ወይ ራሳችንን እንሸፍናለን ወይ ፀጉራችንን እንቆረጣለን። ስለዚህ ፀጉራችን ተቆርጠን እናገለግላለን። በእግዚአብሔር ፊትና በብዙሃን ፊት public ስንቀርብ ፀጉራችን ሻሽ ብናስር ምን ችግር አለው? ይሄ የእስራኤላውያን ባህል ነው። ይሄ እንደዚህ ስለሆነ ነው። እንደዚህ እንግዲህ ጳውሎስ የተናገረን ነገር በሙሉ ምናመቻምች ከሆነ ብዙዎቹን ነገሮች አልተቀበልናቸውም ማለት ነው። እንደው አሁን እኔ እየገባኝ ሲመጣ እንዳልኳችሁ ማድረግ ማንችለው መቀየር ማንፈልገውን ነገር ሲሆን አይ እንደዚህ ነው እንደዚህ ነው እያለን ምክንያት እንፈጥርለታለን። እና ፓስተሬ ጋም ደወልኩኝ። ፓስተሬ ጋር ደወልኩና ፓስተር ዳንኤል ይባላል። በጣም መልካም ፓስተር ነው ያለኝ። ኧረ ፓስተር ምን ይሻላል? ይሄን ነገር አነበብኩ ዛሬ እንደዚህ ነገር ልቤ በቃ ደነገጠ። ለካ ሻሽ ማሰር ነበረብኝ ስጸልይና public ስወጣ ብዬ ስለው ምንድን ነው ያለኝ? ከ submission አንጻር ነው። Submission ማለት ለባላችሁ ካላችሁ መሰጠት አንጻር በባላችሁ ስር መሆናችሁን ለማሳየት እና ይሄ በዛ በኩል ነው፣ ለባሏ ትገዛ ትታዘዝ በሚለው ቃል መሰረት ነው እና ደግሞ የእስራኤላውያን ባህል ነው በሚል ነው ብሎ እሱም አስረዳኝ። እኔ ደግሞ በግሌ ማንንም አልኮንንም። እህቶቼ ብታስሩ የእናንተ ምርጫ ነው፣ ባታስሩ የእናንተ ምርጫ ነው። ሌላው ደግሞ ያሳመነኝ ነገር ሻሽ ለማሰር ምንድን ነው ብትሉኝ በዚሁ ሀሳብ ውስጥ ምን ይላል መሰላችሁ? እስቲ እናንተ ፍረዱ፣ ሴት ራሷን ሳትሸፍን ወደ እግዚአብሔር መጸለይ ይገባታልን? ይላል። ከዛ ደግሞ ወንድ ጸጉሩን ቢያስረዝም ነውር እንደሚሆንበት ተፈጥሮ እንኳ አስተምራችሁ ምን ይላል። እንግዲህ ወንዶችም ጸጉራቸው እንዳያስረዝሙ እኔና እናንተም ደግሞ ሻሽ እንድናስር እንድንሸፍን በጸሎት ሰዓት በማንኛውም ሰዓት መንገድ ላይ ምናምን አላለም። በምትጸልይና ወደ እግዚአብሔር በምትቀርብ ሰዓት ማለት ነው። ስለዚህ እንደ ማንኛውም የእግዚአብሔር ቃል የጳውሎስን ቃል እንደምንቀበል ሁሉ ጳውሎስ ደግሞ ከመንፈስ ቅዱስ ተመርቶ እንደሚናገር ሁሉ ለምንድን ነው ይሄንን ላንቀበል የቻልነው? እና ለተወሰኑ ለእስራኤል ሰዎች ነው የተነገረው፣ ለተወሰኑ ቤተክርስቲያን ነው። እንዲህ እንዲህ አይነት ነገር ካልንማ ሙሉ ነገር ስለ እስራኤል ነው የተነገረው እና የእስራኤል ነው ብለን ዝም ልንል ነው ማለት ነው፣ ላንከተል ነው ማለት ነው። ስለዚህ ምን ይላል? እንደውም ረጅም ጠጉር የተሰጣት መጎናጸፊያ እንዲሆናት ነው ይላል። በቃ መጎናጸፊያ ውበት እንዲሆነን እንድንሸፍነው መጎናጸፊያችን የሚሆነው እንዳልኳችሁ በእግዚአብሔር ፊት ስንቀርብና በ public ስንወጣ እንደዚህ ሻሽ አስረን እምር ብለን የመጨረሻ ያሳመነኝን ነገር ልንገራችሁ። እንግዲህ ማንም በዚህ ጉዳይ ላይ መከራከር ቢፈልግ፣ በዚህ ጉዳይ ላይ መከራከር ቢፈልግ ቁጥር 16 ላይ አንደኛ ቆሮንቶስ ምዕራፍ 11 ማለት ነው። መከራከር ቢፈልግ እኛም ሆንን የእግዚአብሔር አብያተ ክርስቲያናት ከዚህ የተለየ ልማድ የለንም ይላል። ስለዚህ እህቶቼ ወንድሞቼ፣ ጸገነት ደገፉ ሻሽ ማሰር ወስናለች። በጣም አምሮብኛል። በየከለሩ Walmart በጣም ርካሽ ነው። ሄጄ ገዝቼ ዛሬ የመጀመሪያውን ሻሽ አርጌ ነው የማገለግላችሁ፣ የእግዚአብሔርን ቃል ማመጣላችሁ። በጣም ደስ ብሎኛል። እንግዲህ ውበት የእግዚአብሔር ነው። ደግሞ እግዚአብሔር በሰጠን ተፈጥሮ እንደምቃለን፣ እናምራለን። ውበታችን እኮ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ደግሞ ምን ለበሰች፣ ምን አሰረች፣ በእርግጥ የልባችንን ንጽህና ነው የሚፈልገው። ሻሽ ስላሰርን ቅዱስ ነን ማለት አይደለም። ግን ከልብ ንጽህና ጋር ደግሞ የእግዚአብሔር የተናገረውን ብናደርግ የማይጎዳን ነገር ምን ችግር አለው በሚል ይህንን ወስኛለሁ። ሃሌሉያ! ኢየሱስ ጌታ ነው። ወደ ዛሬ መልእክቴ ከመግባቴ በፊት አጭር ጸሎት ላርግ። ዛሬም ወቅታዊ የሆነ ለሁላችንም የሚጠቅም መልእክት እግዚአብሔር ያቀበለኝን ይዤ መጥቻለሁ። ጌታ ይባርካችሁ። አጭር ጸሎት ላድርግ። እግዚአብሔር አባት ሆይ እናመሰግንሃለን። ክብር ላንተ ይሁን። በነገር ሁሉ አንተ ተባረክ ጌታ ሆይ፣ ከእኛ ጋር ስላለህ ዛሬም ደግሞ በምሕረት ዓይን ስለምታየን እናመሰግንሃለን። ጊዜ እየሰጠህን ነው ለንስሐ፣ እናመሰግንሃለን። ትዕግስትህ፣ ምሕረትህ፣ ቸርነትህ፣ ርኅራሄ በዝቶልን ዛሬን አይተናልና ክብር ምስጋና ለአንተ ይሁን። እንግዲህ ጌታ ሆይ እንደተለመደው መንፈስ ቅዱስን እጋብዛለሁ። የኔን ሳይሆን የመንፈስ ቅዱስን፣ ከስጋ ሳይሆን ያንተ የሆነውን የመንፈስን እንዳገለግል እንዳካፍል እንድትረዳኝ እለምናለሁ፣ ጸልያለሁ። ጊዜና ሰዓቱን አንተ ተረከብ። በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ ነው። ተባረኩልኝ እህቶች ወንድሞች። ዛሬ የተነሳውበት አርዕስት ምንድን ነው? ከወቅቱ ጋር የተያያዘ ሆኖ አርዕስት ሰጥቼዋለሁ። እግዚአብሔር ምን ይላል? አላሰራ ያሉኝ የገዛ ልጆቼ ናቸው እያለ ነው። አላሰራ ያሉኝ የገዛ ልጆቼ ናቸው አለ እግዚአብሔር። እንዴት ነው ይሄንን ያለው ካላችሁኝ፣ የእግዚአብሔር ተግሳጽና ቁጣ የሚበረታው በቤቱ ባሉት ልጆች ላይ ነው። ታውቃላችሁ። ይህንም አባት ባልሆነ ዲቃላ ቢሆን አይቀጣም ይላል። እግዚአብሔር የሚቀጣው የራሱን ልጆች ነው። የራሱን ልጆች ላይ ደግሞ ጠበቅ ይላል። ለምን ብትሉኝ እኔና እናንተ የእግዚአብሔር ልጆች ነን ተብለን ከተጠራን የአባታችንን ቃል እናውቀዋለን፣ ሕጉን እናከብራለን፣ ትእዛዙን እንፈጽማለን። ስለዚህ አባታችን ምን እንደሚወድ እናውቃለን፣ ምን እንደሚጠላ እናውቃለን፣ ምን ስሩ እንዳለን እናውቃለን፣ በሕጉንም እናውቃለን። ስለዚህ እኔና እናንተ እኛ ላይ ቅጣት የሚበረታው ለምንድን ነው ካላችሁኝ አውቀናልና የአዋቂ አጥፊ እንሆናለንና ለዚህ ነው ቅጣት የሚበረታብን። እግዚአብሔር በእኛ ላይ ጫን ይላል። ለምሳሌ ጌታን ከማወቃችሁ በፊት በሄዳችሁበት የጨለማ መንገድ ምንም ጉዳት ሳይደርስባችሁ በእግዚአብሔር ጥበቃ ከእግዚአብሔር እያወቀ፣ መቼም ኃጢአት ስንሰራ እግዚአብሔር ሳያውቅ ቀርቶ አይደለም እና ከክርስቶስ በፊት ያሳለፋችሁት የኃጢአት ዘመን አልተቀጣችሁበትም፣ ዋጋ አልከፈላችሁበትም። ለምን ብትሉኝ በጨለማ ስለነበራችሁ excuse አለን። በቃ ሳያቅ ለማያጠፋ ሰው በዓለም ሕግ እንኳን ፍርዱ ይቀንሳል፣ ይቅርታ ይደረግለታል። እንደውም እግዚአብሔር እኔ እንዳየሁት በራሴም ሕይወት እንዳየሁት በብዙ ኃጢአት ጎዳና ውስጥ ሳልፍ ጥበቃው ከኔ ጋር ነበረ። ይሄ ማለት ግን እንደማላውቅ አውቆ እቺ ልጅ አታቅም፣ ልጄ አታቅም ብሎ በጨለማ መሆኔን አውቆ ጠበቀኝ፣ ታገሰኝ እንጂ ምሕረት አረገልኝ እንጂ ከኃጢአቴ ጋር ከበደሌ ጋር ኢየሱስ ክርስቶስ እየተባበረ ነው ማለት አይደለም። ከኃጢአት ጋር አይተባበርም። እግዚአብሔር ግን ይጠብቀናል፣ ወደ ልባችን እስክንመለስ ማለት ነው። ራሳችንን እስክናውቅ ማለት ነው። የክርስቶስ ነገር እስኪገባን ማለት ነው። ስለዚህ እኔና እናንተ አሁን ስናጠፋ ያውቁ አጥፊዎች ነንና በቤቱ የሚኖረውን ቃሉን የሚያውቀውን የተመከረውን ሕጉን ያላከበረውንና ካልታዘዘ የእግዚአብሔር ቁጣ ይበረታል። የእግዚአብሔር ቁጣ ይገለጣል። የሚያውቁትን ያልገባቸውን ሳያውቁ የሚያጠፉትን እግዚአብሔር ይታገሳል። እንዳልኳችሁ አያውቁማ። በጨለማ ያሉ ሰዎች አሁን ብዙ ጥፋት ያጠፋሉ። ዝሙት አለ፣ ስካር አለ፣ ምንም አይሆኑ። በቃ ደስ ብሏቸው እንደውም ይኖራሉ። ልክ ወደ ክርስቶስ ሲመጡ፣ ወደ ብርሃን ሲመጡ ነው ጨለማቸው የሚበራው ማለት ነው። ጨለማቸው የሚረዱት አሁን እኔና እናንተ እዛ ጨለማ ውስጥ ሆነን ሳለ ዝሙት ኃጢአት መሆኑን አናቅም። መጠጥ ኃጢአቱ መሆኑን አናቅም። ውሸት ኃጢአት መሆኑን አናቅም። ብናቅም እንኳን አይምሯችን መንፈስ ቅዱስ ስለሌለው አይገስጸንም። ዝም ብለን በዛ ኃጢአት ውስጥ ኖረናል ከክርስቶስ ከማወቃችን በፊት። ስለዚህ እንደዚህ በጨለማ ያሉትን ሰዎች እግዚአብሔር በፍቅር ይመልሳቸዋል፣ ያጥባቸዋል፣ ያነጻቸዋል። በክርስቶስ ኢየሱስ በኩል ልጆቹ ይሆናሉ ማለት ነው። በስሙ የተጠሩ ልጆች እንደኔና እንደናንተ በቤቱ ያሉት ቃሉን የሚሰብኩ፣ ድምፁን የሚሰሙ፣ መንጋው ባደራ የተሰጣቸው፣ ልጆቼ የሚላቸው፣ ርስት ወራሼ የሚላቸው፣ አገልጋዮቼ የሚላቸው ልጆቼ አላሰራ አሉኝ እያለ ነው እግዚአብሔር። አይገርማችሁ? የገዛ ልጆቼ አላሰራ አሉኝ አለ እግዚአብሔር። ምን አድርገን ነው ካላችሁኝ እነግራችኋለሁ። እኔና እናንተ ምን እያደረግን እንደሆነ፣ እግዚአብሔርን እንዴት እንዳስቆጣ ነው እነግራችኋለሁ። ዛሬ ጉዳዩ ያለው በእኔና በእናንተ ላይ ነው። በእኔና በእናንተ የእግዚአብሔርን ቤት በምናጥን፣ ቃሉን በምናነብ፣ በምናመልከው፣ በምንዘምርለት፣ እግዚአብሔርን እናውቃለን በምንል ሰዎች ላይ ዛሬ እግዚአብሔር መልእክት አለው። ኢየሱስ ጌታ ነው። ቤተ ክርስቲያን የእግዚአብሔር ናት። የሚመራት የሚያስተዳድራት እግዚአብሔር ነው። የሚመለከው፣ የሚሰበከው፣ የሚከበረው እግዚአብሔር ብቻ ነው። እግዚአብሔር ዛሬም በዙፋኑ ላይ ነው። ፍርዱም በጽድቅ ነው። ቤተ ክርስቲያን ዛሬ ከማስተማርና ሌሎችን ከማምለክ ይልቅ መሰናከያ ሆናለች። በዚህ አትስማሙም እናንተ? መሰናከያ አልሆንም እኔና እናንተ? በአደባባይ አልተገለጥንም በክፋት፣ በአደባባይ አልተገለጥንም በክርክር፣ በአደባባይ አልተገለጥንም በጸብ፣ በአደባባይ አልተገለጥንም በዓለም፣ በዝሙት፣ በኃጢአት ቤተ ክርስቲያን አልተገለጠችም ካላችሁኝ የትኛዋ ናት? እኔ እዛ ቤተ ክርስቲያን መገኘት እፈልጋለሁ። በመካከላችን ያለውን መበላላት፣ ያንም ደግሞ ከመካከላችን አልፎ አደባባይ ወጥቶ ዘንድሮ ጉዳችን እንደታየ አላያችሁምን? ይህንን ጠይቃለሁ። የእግዚአብሔር ያልሆነውን ትናገራለች ቤተ ክርስቲያን። ቤቱንም አርክሰናል ወገኖቼ፣ በፍቅር ሳይሆን በጥላቻ፣ በአብሮነት ሳይሆን በመለያየት፣ በደግነት ሳይሆን በክፋት፣ በዘረኝነት፣ በፖለቲካ፣ በጸብ፣ በክርክር፣ በራስ ወዳድነት ተገልጠናል። ይሄ ውሸት ነው ካላችሁኝ መቼም እኔና እናንተ እየዋሸን ነው ማለት ነው። እግዚአብሔር ደግሞ ሁሉን አይቷል። ዛሬ የእግዚአብሔር ቤት ተብሎ በቅዱሳን አፍ፣ በአገልጋዮች፣ በፓስተሮች አንደበት ስለ ዘረኝነት እየተሰበከ አለ። በትክክል ዘረኝነትን የሚሰብኩ ፓስተሮች፣ አገልጋዮች፣ ሰባኪዎች አሉ። ይሄ ደግሞ እግዚአብሔርን በጣም አስቆጣው። ለምን ብትሉኝ በብርሃን እያለን የጨለማን ስራ እንድንሰራ እግዚአብሔር አይፈቅድልንም። እያደረግን ያለነው ይህንን ነው። ስለዚህ ዛሬ እኔና እናንተን እግዚአብሔር በጣም አዝኖብን አገልጋዮቹን ራሳችንን ሁላችንንም በእግዚአብሔር ስም የተጠራነውን እንደውም ስሙን መነገጃ፣ መለመኛ፣ ማትረፊያ አድርገን ቤቱን አጨመላልቀናል። ዛሬ ቤተ ክርስቲያን ተጽዕኖ ማምጣት ያልቻለችው፣ ማስታረቅ ያልቻለችው፣ የእግዚአብሔርን አቋም ይዛ ተጽዕኖ መፍጠር ያልቻለችው፣ ለውጥ ማምጣት ያልቻለችው በዓለም ስለተተበተበች ነው። ከዓለም ጋር አንድ እግር ሴኬም አንድ እግር ቤተል ሆነን እየተራመድን ስለሆነ ነው። ይሄ ነው ዛሬ እግዚአብሔር ያስቆጣው። ይሄንን ነው ዛሬ እግዚአብሔር እየተናገረ ያለው። በገሃነም ደጆች አይችሏትም የተባለች ቤተክርስቲያን፣ እኛ የምናውቀው እንግዲህ እግዚአብሔር የሚለው የገሃነም ደጆች አይችሏትም ነው የተባለው። የገሃነም ደጆች ተዉትና ዛሬ ተራ ዓለማዊ ቤተክርስቲያን ገብቶ እየበጠበጠ ነው። ስጋዊነታችን፣ ከወተት አለመላቀቃችን አጥንት ልመግባችሁ አልቻልኩም አለ። ማን ብትሉኝ ጳውሎስ። በጌታ ቤት ለረጅም ጊዜ አስቆጥረናል። እንደ ጴንጤ የሚማር የለም። ከዚህ በፊትም ተናግሬያለሁ። ይሰበካል፣ ይማራል፣ መጽሐፍ ቅዱስ ያነባል፣ ምን ይላል ምን ይላል። አሁንም ግን ስጋዊ ነን። አሁንም ግን በወተት ነን። አጥንት ልንመገብ አልቻልንም። አጥንት የሚመገበውን ወንድማችንን እንኳን ለማውረድ፣ ዝቅ ለማድረግ፣ ለመሳደብ አንደኛ ሆነናል። የእግዚአብሔር ነገር በሚገለጥበት ጊዜ፣ እውነተኛው ነገር በሚገለጥበት ጊዜ ዋና ተቃዋሚ አንደኛ የሚነሳው ክርስቲያን፣ አንደኛ የሚነሳው የክርስቶስ ተከታይ ነኝ የሚለው ነው። ስለዚህ ከአምላኳ ራስ ከሆነው ክርስቶስ ተለያይታ ቤተ ክርስቲያን ጉልበቷ ዝሎ ኃይሏ ተቀምቶ ዛሬ ትውልድ ማዳን፣ ሀገር መታደግ፣ ሕዝብን ማሳረፍ አልቻለችም። አይገርማችሁ? ዛሬ እኮ እኔና እናንተ የክርስቶስን ኃይል እንዳልያዘ፣ የክርስቶስን ጉልበት፣ የክርስቶስን ጥበብ፣ የክርስቶስን መንፈስ እንዳልያዘ፣ ዓለምም ሞላዋም የክርስቶስ እንዳልሆነች፣ እግዚአብሔር እንዳልፈጠራት ተሽመድምደን ኃይል አጥተን ዓለም መፍትሄ እስክታመጣ አፍጥጠን እየጠበቅን ነው እዳር ቁጭ ብለን። ይሄ ችግር ደግሞ የመጣው ዛሬ አይደለም። ዛሬ አገር የምትታመሰው በአንድ ሌሊት ችግር አይደለም። አጠገባችሁ ያለው ወንድማችሁ ሲሳሳት አብራችሁ እየደገፋችሁ ተው ሳትሉት፣ በተለይ እኔ መልእክት ያለኝ ለማን ነው ብትሉኝ፣ በዚህ ከ3 ዓመት ወዲህ ቤተ ክርስቲያን በቋንቋዬ ብላችሁ የለያችሁ፣ በፊት አብራችሁ ስታመልኩ የነበረ፣ እግዚአብሔር ምን ያህል እንደተቆጣ ነግራችኋለሁ። ይሄንን ልብ ብላችሁ አዳምጡኝ። ከክርስቶስ ይልቅ ዘራችሁ የበለጠባችሁ ክርስቲያኖች አላችሁ። ብዙ ጊዜ ከኔ ጋር ተከራክረናል። እናንተ በእውነት ነው የምላችሁ፣ አሁን በዘመኑ ግርግር ውስጥ፣ ፖለቲካ ውስጥ እጃችሁን ነክራችሁ አንድ እግራችሁ እዛ አንድ እግራችሁ እዚህ ተንሻፋችሁ የምትሄዱ ሸፋፋዎች አላችሁ። ሰው ሁለት ቦታ ከረገጠ፣ ግራና ቀኝ እንደዚህ ካለ ሸፋፋ ነው ወገኖች። በሸፋፋ ክርስትና ከእግዚአብሔር ቤት የተቀመጣችሁ አላችሁ። ይሄኛው ሲሞላ እዚህ፣ ይሄኛው ሲሞላ ወደዚህ። ሁለተኛ ነገር ደግሞ ቀን ቀን እግዚአብሔር ማምለክ፣ ማታ ማታ ፖለቲከኛ። እኔ በግል በደንብ አውቃችኋለሁ፣ እናንተም ታውቃላችሁ። You know what I'm talking about። እናንተ ወንድሞቼ ገና ዶክተር አብይ ከመጣ ጀምሮ ዘረኝነታችሁ ተገልጦ ወንድማችሁን አስወጥታችሁ በር ዘጋችሁ፣ በራሳችን ብላችሁ ደግሞ የእግዚአብሔርን ቤት ጥላችሁ የወጣችሁ፣ በቤቱ ክርክር የፈጠራችሁ፣ መለያየት የፈጠራችሁ፣ እግዚአብሔር ዛሬ እናንተን እያየ ሰው እንዴት ይማረክ? በቤቴ ያሉት የገዛ ልጆቼ አላሰራ ያሉኝ ያለ እናንተን አይገርማችሁም? እኔ በግሌ ማቃቸው የኦሮሞ ተወላጆች ክርስቲያኖች አማኞች አብረን ስንዘምር የነበረ አንተ ወንድሜ፣ አንቺ እህቴ ትዝ ይለኛል የነበረን ሀሳብ ልውውጥ። ኧረ ይሄ ነገር እንዴት ነው? አንተ እኮ ክርስቲያን ነህ፣ እንዴት ነው እንደዚህ የምታስበው? ልክ እንደዚህ እንደ ዓለማዊዎቹ እኛ እኮ ተበድለን ነበረ። የኦሮሞ ሕዝብ እኮ ተጠቅቶ ነበረ። ኦሮሞ እኮ እንደዚህ ነበረ። አሁን እኮ እንደዚህ ነበረ። ሁለተኛ ነገር ደግሞ ኢሬቻንና መስቀልን ያደባለቃችሁ ክርስቲያኖች ነበራችሁ፣ ከኔ ጋር ፊት ለፊት የተጋጠምን። አንዱ ደግሞ ትልቁ የእግዚአብሔርን ስም አውቆ አጥፊ የሆነ የእግዚአብሔርን ስም ያዋረደ ፓስተር ማን ነው ብትሉኝ፣ ከፍ ያለው ቱፋ ፓስተር ተብሎ እሱ የተቀመጠ ተዘቅዝቆ ይታረድ የሚለው ማለት ነው። ይሄ ታዲያ ፓስተር ሆኖ ይሄንን ከተናገረ እግዚአብሔር ልጆቼ ናቸው አላሰራ ያሉኝ እሱን ያየ ሰው፣ ይሄንን ፓስተር ተብዬውን ወንጀለኛ ያየ ሰው፣ ህዝብ ለህዝብ የሚያጋጭ ሰው ያየ እንዴት ነው ወደ ክርስቶስ ሊመጣ የሚችለው? ስለዚህ ዛሬ የኦሮሞ ተወላጅ የሆናችሁ አማኞች መልእክት አለ ለእናንተ። የትግሪያንስ የሆናችሁ አማኞች፣ አሁን circle ኡ ያለው ጨዋታ ያለው በእነዚህ ክልሎች መሀል ነው። Unfortunately እንደዚህ ማለት በጣም እንግዲህ የሰውኛው የምናየው እሱ ነውና የእግዚአብሔር ነገር የገባችሁ እናንተ እውነትም የክርስቶስ ተከታይ ነን ካላችሁ አሁን በህዝብ ውስጥ በህብረተሰባችሁ ውስጥ በሚገባቸው ቋንቋ ክርስቶስን ስበኩ። በቃ ወንጌልን ስበኩና ትውልዱን አስመልጡ። እኔ ብናገር ሌላው ቢናገር ዘር እንትን ብላ ነው የእሷ ዘር ስላልሆነ ነው ምናምን ትላላችሁ። እኔ ለነገሩ ከክርስቶስ በላይ ዘር የለኝም። ከዚህ በፊትም ተናግሬያለሁ ተናግሬያለሁ። ልክ እንደ ጳውሎስ በትውልድ ቢሆን ዕብራዊ ነኝ እንዳለ እኔ ክርስቶስ ነኝ፣ የሚያኮራኝ ምንም የሚመራኝ ኢየሱስ ክርስቶስ ይባላል። እንግዲህ አባቴ ኦሮሞ ነው። ከዚህ በፊትም ተናግሬያለሁ ተናግሬያለሁ። ምንም አይደለም ለኔ፣ እንኳን አይደለም ኦሮሞነት ሌላ ቀርቶ ኢትዮጵያዊነት ለእኔ ምንም አይደለም። የክርስቶስ መሆኔ ነው የሚበልጥብኝ። ዛሬ ግን ዘራችሁ በልጦባችሁ profile ኣችሁ ላይ የዘራችሁን ባንዲራ ጋቢ ለብሳችሁ የተነሳችሁ እናንተ ክርስቶስን ማሳየት ሲገባችሁ፣ ወደ ገደል የሚገቡትን መምከር ሲገባችሁ፣ ዛሬ አብራችሁ ምታጨበጭቡ፣ ጠዋት ከኛ ጋር የምታመልኩ፣ ማታ የፖለቲካ አስተያየት የምትለጥፉ ማታፍሩ አላችሁና እግዚአብሔር እናንተ አላሰራ አላችሁኝ። እግዚአብሔር ቤት ስራውን ይስራ። እንዲያውም የፈለገው እግዚአብሔር እኛን ተጠቅሞ ትውልዱን ሊያድን ነው። እግዚአብሔር እኛን ተጠቅሞ ትውልዱን ሊያስመልጥ ነው። እንዴት አድርጎ ያስመልጥ? እዚህኛው ያለው ስለዚህኛው ይጸልያል። አንደኛው ሲሞት ስለ አንደኛው ይጸልያል። ይሄ እኮ በአንድ ልብ ያልሆነ ጸሎት ነው ያልተሰማው። ወገኖቼ እናንተ አማኞች በእውነት ነው ምናገራችሁ። ይሄንን እግዚአብሔር ተናገረ። ዛሬ ትውልድ ማዳን፣ ሀገርን መታደግ፣ ህዝብን ማሳረፍ አልቻለችም። ማን ብትሉኝ ቤተ ክርስቲያን። እናንተ ልጆቼ ሆይ ቤቴን መነገጃ ያደረጋችሁት፣ ጌታ ሆይ ጌታ ሆይ ትሉኛላችሁ። Oh my goodness! ጌታ ሆይ ጌታ ሆይ ትሉኛላችሁ አለ እግዚአብሔር። ጌታ ሆይ ጌታ ሆይ ትሉኛላችሁ፣ ትእዛዜን ግን አትፈጽሙም፣ በመንገዴም አትሄዱም እያለን ነው። ምን ማለቱ ነው ካላችሁኝ ለሁለት ጌቶች እየተገዛችሁ ነው ይለናል። ማቴዎስ 6:24 ላይ ኢየሱስ ጌታ ነው። ይሄንን ቃል እነግራችኋለሁ፣ አነባዋለሁ። ማቴዎስ 6:24 በጌታ በኢየሱስ ስም እዚህ ጋር ጽፌዋለሁ። እንደውም ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አይቻልም። ዛሬ አገልጋዮች ጥያቄ ልጠይቃችሁ። አይምሯችሁ የት ነው ያለው?
Attention ኣችሁ የት ነው ያለው? ትኩረታችሁ የት ነው ያለው? ለእግዚአብሔር የምትሰጡት መስዋዕትስ ከስጋችሁ የተረፈውን የተራረፈውን አይደለም ወይ? ይሄ ነገር የት ነው ያለ ነው? እንደ ክርስቲያን የት ነው ያለ ነው? ልባችን የቆመው የት ጋ ነው? እኛስ ደግሞ አሁን የምናለቅሰው የምንጮኸው ስለምን ጉዳይ ነው? ምን ጉዳይ ነው የሚያስጨንቀን በዚህ ሰዓት? የትውልድ ጉዳይ ነው? የሀገር ጉዳይ ነው? የዓለም ጉዳይ ነው ወይስ የራሳችን የስጋ ስኬታችን ጉዳይ ነው? ይህንን እያንዳንዳችሁ ጠይቁ። እግዚአብሔር ልባችሁ፣ ትኩረታችሁ የት ጋር እንዳለ እራሱ ያውቀዋል። ባትናገሩም ያውቀዋል። ይህንን ደግሞ ሁላችሁም ታውቃላችሁ። በተለይ እናንተ እንዳልኩት የኦሮሞና የትግራይ ተወላጅ አማኝ የሆናችሁ ብዙ ጥያቄ እግዚአብሔር ይጠይቃችኋል። በዚህ ፈታኝ ወቅት ከእግዚአብሔር ጎን ከእውነት ጎን ቆማችኋል ወይ? እናንተ እህቶቼ፣ ወንድሞቼ፣ ይሄንን ህዝብ የምታስታርቁ፣ እግዚአብሔር እናንተን ወደ ብርሃን ያመጣችሁ፣ ህዝቡ በሚገባው ቋንቋ በክርስቶስ ጎን ቆማችሁ ህዝቡን ወደ እግዚአብሔር መልሱ፣ ህዝቡን አጽናኑ፣ ህዝቡን ምከሩ፣ ህዝቡን አስተምሩ። በኋላ ግን ትጠየቁበታላችሁ። እግዚአብሔር ዛሬ እናንተን የሚጠይቀው ነገር ዘራችሁን ወይስ እግዚአብሔርን? ቤተ ክርስቲያን የለያችሁ፣ ከእግዚአብሔር ህዝብ ከወንድማችሁ ተለይታችሁ የምታመልኩ፣ ሁለት መታወቂያ ያላችሁ፣ እኔ እነግራችኋለሁ። ይሄ መታወቂያ ሁለት ያለው ሰው አለ። በሁለት መታወቂያ እግዚአብሔርን ማገልገል አይቻልም ወንድሜ፣ አንዱን ምረጥ። አንደኛው የዓለም መታወቂያ ነው፣ ፖለቲካ። ሁለተኛው እግዚአብሔር ነኝ ከህብረተሰቡ ጋር ተደባልቆ አምላኪ የሚመስሉ አሉ፣ ጸላይ የሚመስሉ አሉ። እኔ ነግራችኋለሁ። ውስጣችሁ ግን ተመርምሮ ትጋለጣላችሁ፣ ትዋረዳላችሁ። እናንተ ደግሞ በህብረተሰቡ ውስጥ በብርሃን ያላችሁ የእግዚአብሔር ልጆች የተባላችሁ ኃላፊነት አለባችሁ። ይሄ ለእናንተ የፈተና ወቅት ነው። እንኳን ለእናንተ አይደለም ለሁላችንም። አሁን በዚህ ጊዜ የምንናገረው ወሳኝ ነው። አሁን በዚህ በጭንቅ ጊዜ እኔና እናንተ ከእግዚአብሔር ጎን መቆማችን ወሳኝ ነው። ዝምታ አይደለም፣ እዳር ቆመ ማጨብጨብም አይደለም። ጸሎት ወሳኝ ነው። ስንጸልይስ ምንድን ነው የምንለው? እከሌ ይውጣ እከሌ ይውረድ ነው ወይስ በአጠቃላይ ጌታ ሆይ አንተ የወደድከው ይሁን፣ አንተ ለህዝቡ ታውቃለህና አንተ ታየዋለህና አንተ የወደድከው ይሁን ብለን ነው የምንጸልየው ወይስ የእኔ ዘር ያሸንፍ ብለን ነው ወይስ እከሌ ይውረድ እያልን ነው ወይስ ምን እያልን ነው? ምን እያልን ነው? ልክ እንደ ዓለማዊ እኮ ነው። አሁን በክርስቶስ ቤት ሆነው ይሄ ሰው ሊበላ የተዘጋጀው group፣ የዲያብሎስን ስራ ሊያስፈጽም የተዘጋጀው፣ በኢትዮጵያ ላይ ጭንቀትና መከራ፣ ሞት፣ ደም ለማፍሰስ የተዘጋጀው group የሚደግፉ ክርስቲያኖች አሉ። እኔ 100% እነግራችኋለሁ። እናንተ መልእክቴን ስትሰሙ ደግሞ ታውቁኛላችሁ፣ ምን እያወራው እንደሆነ ታውቃላችሁ። እግዚአብሔር ግን ዛሬ እናንተ ተጽዕኖ እንድትፈጥሩ፣ በህዝቤ መሃል ብርሃን የሆናችሁ ጨለማ እንድትገፉ ነው የጠራኋችሁ ይላችኋል። እናንተ ህዝቤን መልሱ ይላችኋል። እናንተ የኦሮሞ ተወላጆች አማኞች፣ የኦሮሞ ተወላጅ የክርስቶስ ተከታይ ነን የምትሉ፣ እንዲሁም Tigrayans፣ ለTigrayans ከዚህ በፊት በተደጋጋሚ ተናግሬያለሁ። ወደ እግዚአብሔር ተመለሱና የእግዚአብሔርን ድምፅ፣ የሚያሳርፈውን፣ የሚያስታርቀውን፣ ሰላም የሚያመጣውን፣ ፍቅር የሆነውን የእግዚአብሔርን ቃል በህዝባችሁ መሃል ስበኩ። አሁን እኮ እውነቴን ነው የምነግራችሁ፣ የኦሮሞ ተወላጅ አገልጋይ በኦሮምኛ ልክ እንደ እኔ እየወጣ በኦሮምኛ በደንብ እባካችሁ እንመለስ፣ ይሄ ነገር ትክክል አይደለም፣ ወንድሞቻችን ማረድ የለብንም፣ እግዚአብሔር ተቆጥቶናል እያሉ ቢጮሁ እግዚአብሔር ይሰማል። እነሱም ኃላፊነታቸውን ተወጡ ማለት ነው። አሁን ግን ስንት ነው የሚጮኸው? ማን ነው የሚጮኸው ያለ? ማን ነው የሚጮኸው? ሰምታችኋል። ምናልባት አንዳንድ ልትኖሩ ትችላላችሁ። በትክክል በንጹህ ዘራችሁ ማንነታችሁ ሳያግዳችሁ በክርስቶስ ጎን የቆማችሁ እህቶች፣ ወንድሞች ልትኖሩ ትችላላችሁ። ይሄንን አልክድም፣ እናንተን አይመለከትም አሁን የምናገረው ነገር። ግን በሁለት ቢላዋ የሚበሉ እንዳልኳችሁ ሞላ ሲል አሁን ታያላችሁ። ይሄ አራጁ ለጣዖት ከተሰጠን እልልል ብለው እግዚአብሔርን የሚያመሰግኑ አሉ። እኔ እነግራችኋለሁ፣ ከዚሁ ከኛ መሃል እግዚአብሔር ደግሞ እነሱን ያጋልጣቸዋል። ዛሬ ማስጠንቀቂያ እየሰጠ ነው ያለ። አንተ የእግዚአብሔር አገልጋይ ተከታይ ሆነ አመፀኛውን ከደገፍክ እንዴት ነው ሌላው ወደ ክርስቶስ ሊመጣ የሚችለው? አንተ በምትሰብከው ቤተ ክርስቲያን ጠዋት ጠዋት ትምህርት እያስተማርክ የእግዚአብሔርን፣ ማታ ማታ ደግሞ ዘርህን ከፍ እያረግ ተዘቅዝቆ ይታረድ ምትል ከሆነ እንዴት ነው እግዚአብሔር አንተን ዝም የሚልህ? እንዴት ነው የማይጠይቅህ እግዚአብሔር? ስለዚህ እግዚአብሔር የገዛ ልጆቼ አላሰራ አሉኝ አላችሁ። የሚመለከተው ይመለከተዋል። እውነት እኔና እናንተ በንጹህ በእግዚአብሔር ጎን ቆመናልን? ወይስ አሁን ስንዴው ከገለባው የሚለይበት ሰዓት፣ አሁን ወሳኝ ሰዓት ነው። ፈተና ሰዓት ነው። ፈተና ነው። ራስህን ለማዳን ክርስቶስን አላቅም ትላለህን? ወይስ ምን ትላለህ አሁን? ወይስ ምን ትላለህ? ሰይፍ ይቀርብልሃል ከጣዖት ወይስ ከእግዚአብሔር? ነግሬያችኋለሁ። ከኢሬቻ ወይስ ከመስቀል? ምረጡ አንዱን ወገኖቼ። የሚመጣው እሱ ነው። የሚመጣው እሱ ነው። ወሳኝ ወቅት ውስጥ ነው ያለነው። ስለዚህ አምልኮና ስብከት፣ ማታ ማታ ፖለቲካ፣ ቀን ቀን አምልኮና ስብከት፣ ግደለው፣ እገሌ ልክ ነው፣ እገሌ ውጣ፣ እገሌ ውረድ። በጣም የሚያሳዝን ነገር። እኛም እኔና እናንተ ከማይታዘዙት ከአመፀኞች ጋር ተደባልቀን ቁጭ ብለናል። የገዛ ልጆቻችሁ እየሰረቁ እየዋሹ የጎረቤትን ልጅ አትዋሽ አትስረቅ ብላችሁ መምከር ትችላላችሁ? እራሳችሁ ሳታጠሩ ለሌሎች አስተያየት መስጠት ትችላላችሁ? አትችሉም። ሌባ የሆነ አባት ልጁን አትስረቅ ብሎ መምከር ይችላል? አይችልም። ስለዚህ እኔና እናንተ የክርስቶስ ሆነን በዓለም ሰዎች የሚያደርጉትን ነገር ካደረግን እንዴት ነው እኔና እናንተ ምሳሌ ልንሆን የምንችለው? ማንን ነው እየመሰልን ያለ ነው? ማንን ነው? ዘራችንን ነው ወይስ እግዚአብሔርን ነው ወይስ ኢየሱስን ነው? ልንመስልስ የተጠራ ነው ማንን ነው? የእግዚአብሔርን ቤት አርክሰናል፣ ተለያይተናል፣ በአንድ ልብ አይደለንም፣ ደክመናል፣ ዝለናል። ቤተ ክርስቲያን የዓለም መልክ ይዛለች። የክርስቶስን መልክ ሳይሆን ቤተ ክርስቲያን የዓለምን መልክ ይዛለች። ጉልበታችን ዝሏል፣ ኃይላችን ደክሟል፣ ፈዘናል፣ ደንዝዘናል። ይህንን ወቁት። ፈዘናል፣ ደንዝዘናል። አሁን እንኳን በዚህ ሰዓት ብንን ብሎ ነቃ ብሎ አንድ ለየት ያለ የእግዚአብሔር የሆነ መልእክት አምጥቶ ህዝቡን የሚያሳርፍ ነገር፣ የሆነ ነገር፣ የሚታይ ነገር እንዴ! እግዚአብሔር እኮ ብዙ መፍትሄ አለው። እግዚአብሔር እኮ ህዝቡን ሊታደግ በደጅ ነው። ማንን ይጠቀም ወገኖቼ? እኔና እናንተ ተኝተናል። ማንን ልላክ፣ ማን ይሄድልኛል እያለ ነው። ዛሬ እኛ ክርስቲያኖች እነሆኝ አባዬ እነሆኝ እኔ ላከኝ ብለን የምንነሳበት ዘመን ነው ወገኖቼ። እኛ ግን ተኝተናል መከራው እስኪያልፍ። ግማሾቻችን የራሳችንን አጥር ዘግተን እንደማይነካን አውቀን ማዕበሉ አያገኘኝም፣ ግድያው አያገኘኝም፣ የእኔ ቤተሰብ ደህና ነው ብለን ተኝታችሁ ይሆናል። ጉዳዩ ግን ስለ ቤተሰብ አይደለም። ዛሬ ከራስ ያለፈ ጸሎት፣ ዛሬ ከራስ ያለፈ ምልጃ፣ ዛሬ ከራስ ያለፈ ጥያቄ ነው። የክርስትና እድገት ደግሞ የሚታየው ሰው ከራሱ አልፎ ለሌላው መጸለይ ሲጀምር ነው። እናንተ ደግሞ ከራሳችሁ አልፋችሁ ለሌላው መጸለይ ስትጀምሩ እግዚአብሔር የእናንተን ጥያቄ ይመልሳል። ሃሌሉያ! እንደዚህ ነው የሚሰራው እግዚአብሔር የኔ ጌታ። መንፈሳችን ደርቋል። አይገርማችሁም? አሁን ይሄ ሁሉ የምልጃ ሰዓት እያለ የራሱን ጥያቄ የሚያቀርብ ሰው አለ። ይሄ ሁሉ የምልጃ ሰዓት እያለ በእውነት ነው የምላችሁ በድርቅ ብሎ የተቀመጠ ሰው አለ። ድርቅ እንዴ! አንዳንዴ እኮ እውነቴን ነው የምላችሁ የሆነ አደጋ ሲደርስባችሁ ኃይለኛ ምት ስትመቱ ክው ትሎ የለ፣ ልክ እንደዛ ለተወሰነ ሰዓት pause አድርጓል። አሁን pause አድርጓል ማለት ቆሟል ብሎ ደርቆ እንደ ጨው ሐውልት። ማን ብትሉኝ እኛ ክርስቲያኖች ጨው ብለን ጨው ብለን ቆመናል። አንሰማም፣ አንለማም። እግዚአብሔር ግን ኑልኝ፣ እኔ ልላካችሁ፣ እንደነ ሙሴ ልላካችሁ፣ ትውልዱን አስመልጡ። እንደነ አስቴር ልላካችሁ፣ ትውልዳችሁን አስመልጡ። እንደ ዳዊት ልላካችሁ፣ የኢትዮጵያን ጎልያድ አጥፉ፣ ግደሉ እያለ ነው። ማን ይላከው? ብዙ ያልተፈታ ህልም አለ። እንደ ዳንኤል ህልም እንድትፈቱ ልላካችሁ ወደ ነገስታት እያለ ነው።
አረ በኢየሱስ ስም በሉ ባካችሁ፣ ንቁ። በጌታ በኢየሱስ ስም እኛ በርትተን ልናበረታ፣ ተጽናንተን ልናጽናና፣ ብርሃን ሆነን ጨለማ ልንገፍ ሲገባን የክፋት ምሳሌ ሆነናል። የክፋት ምሳሌ። ዘንድሮማ ተውት በቃ ዝም ነው። የክፋት ምሳሌ አይገርማችሁ? ቤተ ክርስቲያን ንስሐ ያስፈልጋታል። ቤተ ክርስቲያን ሲባል ደግሞ ጣራና ግድግዳው እኮ አይደለም። ቤተ ክርስቲያን እኮ አንቺ ነሽ እህቴ። ቤተ ክርስቲያን እኮ አንተ ነህ ወንድሜ። ቤተ ክርስቲያን እኮ እኔ ነኝ። ስለዚህ እኔና እናንተ እያንዳንዳችን በግላችን ንስሐ ብንገባ ቤተ ክርስቲያን ጸዳች ማለት ነው። እስቲ አሁን በዚህ በክፉ ዘመን በመከራ ዘመን እኔ የት ጋር ነው የቆምኩት? ምን ቢሆን ነው ደስ የሚለኝ? ከእግዚአብሔር ሐሳብ ጋር ነኝ ወይ ብለን እያንዳንዳችን ራሳችን ጠብቅ እንጠይቅ። ይህ ጊዜ እኮ ወሳኝ ነው ወገኖቼ። በኋላ እኮ ማሰቢያ time ም አይመጣም። ማሰቢያ time አይኖረንም። የእግዚአብሔር ቀን ሲመጣ እኮ ድብልቅልቅልቅ ይላል። በቃ አለቀ። ጎርፉ ሳናስበው ጠቅልሎ ይወስደናል። ይሄ ገብቷቸዋል። ኢየሱስ እኮ ሊመጣ ነው። እንዲሁ እንደተትረከረከ ልንጠብቅ ነው ወገኖቼ። ኢየሱስ እኮ ሊመጣ ነው። ሙሽራው እኮ ሊመጣ ነው። መቼ ተዘጋጀንና፣ መቼ ነጭ ልብስ ለበስንና፣ መቼ ንስሐ ገባንና፣ መቼ ከራሳችን ወጣንና ወገኖቼ ኢየሱስ እኮ ሊመጣ ነው። ስንጠብቀው የነበረው ስፍራ አዘጋጅላችኋለሁ እኔ እመጣለሁ ያለው እኮ ቃሉን ጠብቆ እኮ ሊመጣ ነው። እንደዚህ ነው የምንጠብቀው ኢየሱስ። እንደዚህ ነው የምንቀበለው ሙሽራውን። እንደዚህ ነው። መቅረዝሽን ሞልተሻል እህቴ፣ ተዘጋጅተሃል ወንድሜ። ብቁ ነህን? ኢየሱስ ክርስቶስን ለመቀበል ብቁ ነህን? የምድር ሀብታችንን፣ የምድር ልብሳችንን፣ የምድር ዝናችንን ስናካብት አይደለም የቆየነው እኔና እናንተ። ይህንን ከዋሸው ፍረዱኝ። የእግዚአብሔርን ስንከተል ነው እንደ የቆየ ነው። ቆይ ወንድሜን ልቅበር ስንል አይደለም እንደ የቆየ ነው። ቆይ እናቴን ስንል አይደል እንደ የቆየ ነው። ቆይ ልጆቼን ላስተምር ስንል አይደል እንደ ያለ ነው። አሁንስ መች ተላቀቅን ወገኖቼ? ኢየሱስ እኮ ሊመጣ በደጅ ነው። Ready ነሽ እህቴ? Ready ነህ ወንድሜ? እንዴት ሆነን ነው የምንጠብቀው? እንዴት ሆነን ነው የምንጠብቀው ወገኖቼ? እኛ እኮ ያከማቸነው የምድሩን ነው። የሰማዩ መዝገብ እኮ ባዶ ነው ወንድሜ። በምድር ላይ እኮ ነው ከፍ ከፍ ያለው። በምድር ላይ እኮ ነው ዝናችን የገነነው። ከአንተ ይልቅ እኮ፣ ከክርስቶስ ይልቅ እኮ አንተ ነህ ታዋቂ የሆንከው ወንድሜ። ስጋ እኮ ነው የደላ፣ የተመቸህ እኮ የዛሬው ነው። አታዝኑም በዚህ? እኔ አዝናለሁ አባዬ። ስትመጣ ተዘጋጅተን እንድንጠብቅ እርዳን እላለሁ። ያስፈራኛል ወገኖቼ። ኢየሱስ ክርስቶስ ሲመጣ ማላቃችሁም እንዳይል እፈራለሁ። በኋላ ዘይት እንግዛ ብለን ወጥተን እንዳንተላለፍ እፈራለሁ እኔ። ኢየሱስ ሊመጣ በደጅ ነው። ምልክቱንም አይተናል። ምንም ያላየነው ምልክት የለም። ፍቅር ትቀዘቅዛለች፣ ወንድም በወንድሙ ላይ ይነሳል። የማይታዘዙ፣ ራስ ወዳድ የሆኑ፣ ገንዘብ ወዳድ የሆኑ ይነሳሉ ይላል። በቃ ይኸው ምልክቱ እየታየ ነው ወገኖች። ኧረ እባካችሁ እንንቃ። ኢየሱስ ሊመጣ ነው፣ ሊመጣ ነው። ሞኝነት ይመስላል። በእውነት ነው የምላችሁ፣ ሞኝነት አይደለም፣ ሞኝነት አይደለም። የእግዚአብሔር መንፈስ ነው። ሞኝነት አይደለም። ዛሬ የምንመለስበት ሰዓት ነው ወገኖቼ፣ ወገኖቼ፣ ባካችሁ ባካችሁ እንመለስ ወደ እግዚአብሔር እንመለስ፣ እንመለስ። ጊዜው አሁን ነው። ቤተ ክርስቲያን ተመለሺ። ቤተ ክርስቲያን አስታርቂ፣ አስታርቂ፣ ምከሪ፣ መግቢ፣ ህዝቡን ዳኚ። አንቺ ላይ ኃላፊነት አለ። እግዚአብሔር ያስቀመጠሽ የሰጠሽ ቦታ ትልቅ ትልቅ ነው። አድኝ ህዝቡን። ቤተ ክርስቲያን ተነሺ እባክሽ፣ ቤተ ክርስቲያን ተነሺ፣ ቤተ ክርስቲያን ተነሺ፣ ተነሺ፣ መፍትሄ ሁኚ። ተነሺ፣ ኢየሱስን ይዘሽ ወጥተሽ ህዝቡን ታደጊ፣ የሚታረዱትን ታደጊ፣ ተጽዕኖ አምጪ። ድሮ እኮ ታቦት እንኳ ይዘው ወጥተው ኧረ ተው ይሉ ነበር። ዛሬ አይናችን እያየ ክርስቶስ እንደሌለ፣ አምላክ እንደሌለ እየተበላላን ዝም አልን እኮ ትውልድ ሲያልቅ። ኧረ አቅም አለን ባካችሁ ተው። ኧረ ክርስቶስ አቅም ሰጥቶናል፣ ኃይል ሰጥቶናል። ባህላችን እንጠቀም በጌታ በኢየሱስ ስም። እግዚአብሔር አሁን በዚህ ወቅት እንዳልኳችሁ አላሰራ ያሉኝ የገዛ ልጆቼ ናቸው አለ እግዚአብሔር። በዚህ መከራ ውስጥ፣ በዚህ ጨለማ ውስጥ ክብሩንና ኃይሉን መግለጥ ይፈልጋል ወገኖቼ። ክብሩንና ኃይሉን ማሳየት መግለጥ ይፈልጋል። እግዚአብሔር እኔ እንደሆንኩ ታውቃላችሁ ይላል። ብዙ ጊዜ እኔ እንደሆንኩ ታውቃላችሁ፣ እረፉ፣ እኔ እግዚአብሔር እንደሆንኩ ታውቃላችሁ ይላል። ብዙ ጊዜ ብዙ ቦታ እግዚአብሔር መፈራትን ይፈልጋል። ጌታ ከሆንኩኝ መፈራቴ የታለ አለ እግዚአብሔር። ጌታ ከሆንኩኝ፣ አባት ከሆንኩኝ መፈራቴ የታለ አለ እግዚአብሔር። መከበሬ የታለ አለ እግዚአብሔር። ምን ብትሉኝ አነባዋለሁ። እኔ ፈጥሬ ያልኩት እንዳይመስላችሁ። ብዙዎቻችሁ እውነቴን ነው የምለው። በተለይ ቅዱሳን የሆናችሁ መልእክት የምትከታተሉ በጣም ያስተዋልኩት ነገር ምንድን ነው? ከእናንተ ከግል አስተሳሰባችሁ ጋር ማሄድ ነገር የእግዚአብሔር ቃል ሲመጣ ለምንድን ነው ወንጌል ብቻ ማሰብኪው ትላላችሁ። ይሄ በወተት ያለ ሰው ነው እንደዚህ አይነት አስተያየት። እኔ በጣም ይገበኛል። እኔ በጣም መንፈስ እመረምራለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አስተያየት በሙሉ ከማን እንደመጣ አውቃለሁ። Motive መነሻው ምን እንደሆነ አውቃለሁ። Don't get me wrong፣ በደንብ አውቃለሁ። አንዳንዶቻችሁ እንምከር ይችላላችሁ። መንፈሳዊ ምክር እቀበላለሁ፣ በጣም እሰማለሁ። ግን መጀመሪያ መካሪ አስተማሪ ኢየሱስ ነው፣ ቃሉ ነው ወንድሜ፣ ቃሉ ነው። የግል አስተያየት አልቀበልም። እኔ የግል ምክር፣ ስጋዊ ምክር አልቀበልም። ይህንን እነግራችኋለሁ። በእኔ ለማ ካጠፋውም እግዚአብሔር ይጠየቃል፣ ካለማሁም እሱ ይከብርበታል። አለቀ በቃ። ልክ ጳውሎስ እንዳለው መኖሬም ለሱ ነው፣ መሞቴም ለሱ ነው። I don't care anymore. I don't even care። ስለዚህ የእግዚአብሔር ቃል አጥንት የሆነ ነገር ሲተላለፍ አንቺ ልጅ ፖለቲካ ውስጥ አትግቢ፣ የእግዚአብሔር ወንጌል ብቻ ስበኪ ትላላችሁ። እኔ ፖለቲካ ሰብኬም አላውቅም። ምሰብከው ያለሁት የእግዚአብሔርን ቃል ነው። የእግዚአብሔር ቃል ሲሰበክ ግን በምድር ላይ የምንኖረው ህይወታችን ጋር ይያያዛል። ለዛሬ ለትምህርታችን ይሆናል እያየን ያለ ነው። ለምን በዚች ምድር ነዋ የምንኖረው። እንኳን አይደለም በሀገሬ ውስጥ የሚሄደውን ተወውና እስራኤል ውስጥ የተደረገውን ነገር እንደ ራሳችን አድርገን ወስደን እናስተምርበት የለም እንዴ? እንግዲያው መጽሐፍ ቅዱስ ስለ እስራኤል አይደለም እንዴ የሚናገረው? 110%. Come on guys፣ አታመቻምቹ የእግዚአብሔርን ሐሳብ። መቀበል ካልቻላችሁ በቃ በወተት ቁጭ በሉ። አለበለዚያ አጥንት ሲባል አጥንት ነው፣ በቃ አለቀ። አጥንት የምንበላበት ሰዓት ነው አሁን፣ ምናመቻምችበት ሰዓት አይደለም። ለብዙ ጊዜ ተባብለናል። አትጩይ፣ አትቆጪ። ተቆጥቼም ጮኬም በሆነልኝ ሰሚ ባገኘው። የኢትዮጵያ ሕዝብ ጆሮው ተደፍኗል። እንኳን አላማኙ አይደለም አማኙም አማኙም ተኝተዋል። ወንድሜ ንቃ። አንተ ራስህ ፖለቲከኛ ሆነሃል። ለዚህ ነው የእግዚአብሔር ነገር ሲነገር የሚያማችሁ። I don't care። ይህንን እላለሁ በድፍረት። ኢየሱስ ጌታ ነው። ሚልኪያስ 1:6-8 ላይ ምን ይላል? ከ6 ከ8 ስሙኝማ። ዛሬ ጉዳዩ እግዚአብሔር በእኔና በእናንተ ላይ ነው። ቃሉን በምናውቀው ቤቱ ባለነው ልጆቹ ተብለን በተጠራ ነው በእኛ ላይ ነው። አዳምጡ። እናንተ ስሜን የምታቃልሉ ካህናት ሆይ፣ እኛ የእግዚአብሔር ካህን አይደለንምን? አገልጋይ አይደለንምን? ስለ አንቺ ነው የሚያወራው እግዚአብሔር። ስለ አንተ ነው የሚያወራው እግዚአብሔር። አንተ ቤቱን ስለምታገለግለው፣ አንተ ቆመህ ስለምትሰብከው፣ አንቺ ቆመሽ ስለምትዘምሪለት፣ አንቺ እግዚአብሔርን አውቃለሁ ስለምትይው እህቴ ነው እግዚአብሔር ይሄን የሚናገረው። ስሙኝማ፣ እናንተ ስሜን የምታቃልሉ ካህናት ሆይ፣ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል ሰራዊት ጌታ እግዚአብሔር። እናንተም ስምህን ያቃለልነው በምንድን ነው ብላችኋል። ስሙኝማ፣ እኛ እኮ አናፍርም። ደግሞ እግዚአብሔር የሆነ ነገር ጥያቄ ምነው አላከበራችሁኝም ሲል አሁን በምንድን ነው ያላከበርን እንላለን እኮ። አዎ አባዬ ልክ ነህ፣ እኛ ነን ያጠፋነው ብሎ ተሯሩጦ በእግሩ ስር መግባት የለም እኮ። ፍጥጥ ፍጥጥ እንደ እልኸኛ ልጅ ምን እንላለን መሰላችሁ? እናንተም ስምህን ያቃለልነው በምንድን ነው ብላችኋል። ከዛስ ምን አለ? በመሰዊያዬ ላይ እርኩስ እንጀራ ታቀርባላችሁ። ሃሃ፣ እግዚአብሔር የኔና የእናንተን መስዋዕት ከልባችን የተነሳውን ያቀዋል። እርኩስ መሆኑን ያውቀዋል። ትርፍራፊ መሆኑን ያውቀዋል። ከራሳችን የተረፈ በልተን የጠገብነውን ትርፍራፊ እንደምንሰጠው እግዚአብሔር አውቆታል። ወገኔ እግዚአብሔርን አትሸውዱት። ከዛስ እናንተም ያረከስን በምንድን ነው? እንደገና ደግሞ አናፍርም አይደል? ጥያቄ እናቀርባለን ለእግዚአብሔር። ሊያረከስን በምንድን ነው ብላችኋል። የእግዚአብሔር ገበታ የተነቀፈ ነው በማለታችሁ ነው። አንድ፣ እውር መስዋዕትን ስታቀርቡ ይህ ክፉ አይደለምን? ዛሬ እኔና እናንተ ለእግዚአብሔር የምናቀርበው ምርጡን ነው ወይስ አንካሳውን ነው ወይስ እውሩን ነው? ራሳችሁ ራሳችሁን ጠይቁ። ለእግዚአብሔር የምትሰጡት ሰዓት የትኛው ነው? ሌሊት እየተነሳችሁ ትጸልያላችሁን? ምርጡን ሰዓት ያንን ጠሽ ብላችሁ እንቅልፍ እንቅልፍ የሚጥምበትን ሰዓት ተነስተሽ ትጸልያለሽ እህቴ። ያ ነው መስዋዕት ማለት። ተነስተሽ ታመሰግኛለሽ በሌሊት። ያ ነው መስዋዕት ማለት። እውነትን ትናገሪለታለሽ፣ እህትሽን ትወጅለታለሽ፣ ወንድምህን እንደ ራስህ ትወድለታለህ። እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ትወደዋለህ። ያ ነው መስዋዕት ማለት፣ የተከበረ መስዋዕት ማለት። በቅንነት ትሄዳለህ። በክፋት ነው የተገለጥከው ወይስ በፍቅር ነው? ያ ነው መስዋዕት ማለት። እግዚአብሔር እየጠየቀ ነው። ምን መስዋዕት እያቀረብሽ ነው ዛሬ እህቴ? ምን መስዋዕት እያቀረብክ ነው ዛሬ ወንድሜ? ለእግዚአብሔር ስንልስ ምን ተውንለት? ችን ጥያቄ ልጠይቃችሁ። ለእግዚአብሔር ብላችሁ ምን ተዋችሁለት? ለእኔ ብሎ ልጁን ያልተወ፣ እናቱን ያልተወ፣ አባቱን ያልተወ፣ ትዳሩን ያልተወ ይል የለምን? ዛሬ እንደውም በእናት፣ በአባት፣ በልጅ፣ በትዳር፣ በቢዝነስ፣ በምናምን ታጥረናል እንጂ፣ ታጥረናል እንጂ ጊዜም የለንም ለመጸለያ። ታጥረናል እንጂ ጊዜም የለንም እግዚአብሔርን ለማመስገን፣ ለማምለክ። አንድ እሁድ እንኳን ቤተ ክርስቲያን ለመሄድ ጊዜ የለንም ወገኖቼ። በተለይ አሜሪካን ሀገር የትኛውም መስሪያ ቤት እሁድ እሁድ ለቤተ ክርስቲያን ፍቀዱልኝ ብትሉ ይፈቅዱላችኋል። ጠዋት ከሆነ ከሰዓት እንድትገቡ ያደርጋሉ። አለበለዚያም day off ኣችሁን ማሰሩበትን ቀን እሁድ ያደርጉላችኋል። ቤተ ክርስቲያን ግን ሂዱ። ዘንድሮ ቤተ ክርስቲያን ባዶ ነው። እቤቱ ቁጭ ብሎ አልጋ ላይ ሆኖ በዩቲዩብ ይመለከታል። የኔ እህቶች ወንድሞች፣ እንዴት እንደላላችሁ አያችሁት? እንዴት ለእግዚአብሔር የምታቀርቡትን መስዋዕት አያችሁት? ከህዝቡ ጋር ቤተ ክርስቲያን ሄዳችሁ እንደ ማምለክ ፋንታ ዘንድሮማ ከዚህ ከኮቪድ-19 በኋላ የመጣ ፈሊጥ እቤት ሆኖ አልጋ ላይ ተኝቶ ሶፋ ላይ ቡና እየጠጡ የ church ፕሮግራም ማየት። Shame on you, shame on you። በሰው ሀገር ያላችሁ እናንተ ክርስቲያኖች ለእግዚአብሔር የተመረጠ እንዳልሰጣችሁ ቅራቅንቦ እንደምትሰጡት እግዚአብሔር እየተናገረ ያለው ቤቴን አረከሳችሁ፣ ለእኔ እርኩሰት አመጣችሁ፣ አንካሳውን፣ ሸፋፋውን፣ ጠማማውን፣ እውሩን ለእግዚአብሔር ከእናንተ የተረፈውን፣ የተረፈ time፣ የተረፈ ገንዘብ፣ የተረፈ ልብ፣ የተረፈ የተራረፈ እግዚአብሔር ይሄን ተናገረ። አባት ከሆንኩኝ መፈራት የት አለ አለ። ማንን ነው እየወቀሰ ያለው ካላችሁ ደግሞ እኔና እናንተን በቤቱ የተቀመጥነውን በስሙ የምንነግደውን። በቃ አንካሳውንና የታመመውን ስታቀርቡ ይህ ክፉ አይደለምን? አቤት አባዬ እኮ ግልጽ እኮ ነው የሚናገረው። የእግዚአብሔር ቃል እኮ አንጀት ነው የሚያረሰርሰው። አሁን ይሄ ለእኛ አይደለም ልትሉኝ ነው? ጳውሎስ ቅድም የተናገረው ለእኛ አይደለም ለእስራኤላውያን ነው ካላችሁ ይሄ የተነገረው ለእኔና ለእናንተ አይደለምን? እንደዛ ከማ ከሆነ መጽሐፍ ቅዱስ ምን ያስፈልገናል? አታመቻምቹ። የእግዚአብሔርን ቃል እንደተነገረ እንደወረደ ተቀበሉት። መከበር አለበት። መርጠን አይደለም፣ የሚመቸንን ብቻ አይደለም የምንወስደው። ማይመቸን ላይ ማብራሪያ እየሰጠን ህዝቡ እንዳይመለስ እያደረግነው ነው። እናንተ የቤተ ክርስቲያን መሪዎችና አስተማሪዎች ህዝቡን አታስተምሩ እንዴ? በቀጥታ ሻሽ ማሰር ላይ ሲሆን ኦ የራሳችሁ ምርጫ ሊሆን ይችላል። እንደዚህ ነው። ማሰርም ጥፋት አይደለም፣ አለማሰርም ጥፋት አይደለም። እሰሩ ካለ ጳውሎስ ለምንድን ነው ማናስረው? ለምንድን ነው እንዴ? ለምንድን ነው መሰናከያ የምንሆነው? ለምንድን ነው ቃሉን በሙሉ እንዳለ ማንቀበለው? በዚህ ክርክርስ ምን ያስፈልጋል? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ካገለገልነው ከተከተልነው አይቀር በሙሉ ልብ መከተል ያስፈልጋል። የሚመቸው የሚመቸውን ዋጥ ዋጥ፣ ማይመቸው ማይመቸውን ገፋ ገፋ። አይነሳም እኮ፣ አርስቱም አይነሳም። አሁን በጣም ነውር ነው አሁን። ስለዚህ ስለ ሻሽ ማሰር፣ ሴት ልጅ ትስበክ አትስበክ የሚለው ወደኋላ ነው ያለ። ወደ አስተምሩ፣ ግልጽ አድርጋችሁ አስተምሩ። ከእናንተ ከአንደበታችሁ ከጭንቅላታችሁ የምታወጡት ነገር የለም። የእግዚአብሔርን ቃል አይደል እንዴ የምታስተምሩት? ምን ያሳቀቃችኋል? ቃሉ የሚለውን አስተምሩ በትክክል። አለቀ በቃ። ያላስተማራችሁት ግን እኔ አሁን ቀና ቀና ብዬ ማንም አላስተማረኝም ስለ ሻሽ፣ ስለ ሻሽ ማንም አላስተማረኝም። እራሴ ነኝ ሳነብ፣ ቆሮንቶስን ሳነብ ድንግጥ ብዬ ይኸው ዛሬ ሻሽ አስሬ መጣ። ባስርስ ምን ችግር አለው? ያላሰራችሁ ኃጢአተኞች ናችሁ አላልኩም። በማሰሬ ጻድቅ ነኝም አላልኩም። እግዚአብሔር የልብን ጽድቅ ብቻ ነው የሚፈልገው። ግን ቃሉ ከተናገረ why not? ያምራል ደግሞ ሻሽ። ደስ አልልም ዛሬ አሁን ፏ ብዬ። ኢየሱስ ጌታ ነው። ክብሩን እግዚአብሔር ይውሰድ። ስሙኝማ፣ አንካሳውንና የታመመውን ስታቀርቡ ይህ ክፉ አይደለምን? ያንን አለቃ አቅርብ በውኑ በአንተ ደስ ይለዋልን? ይኸውላችሁ ያንን የሰጣችሁትን አንካሳ ስጦታ ለአለቃ ይዛ ብትሄድ፣ ለአለቃ ይዘ ብትሄድ ያደንቀዋልን፣ ይቀበለዋልን ይላል። አሁን ለምሳሌ በጣም የምትወዱት የተከበረ ሰው ጋር ስትሄዱ ስጦታ ይዛችሁ የምትሄዱት ነገር ትጠነቀቃላችሁ አይደል እንዴ? አይደለም ስጦታችሁ ከእጅሽ ምን አለ የሚለውን ቀርቶ አለባበሳችሁን እንኳን ትጠነቀቃላችሁ፣ ንግግራችሁን ትጠነቀቃላችሁ። ከእግዚአብሔር በላይ ልንጠነቀቅለት የተመረጠው ልንሰጠው የተገባ ማን አለ? እግዚአብሔር ቤት ስንሄድም በእግዚአብሔር ፊት የምናቀርበው ነገር እንደውም ከራሳችን አስበልጠን ለእግዚአብሔር ሰጥቶ ደግሞ ድሃ የሆነ የለም። እግዚአብሔር እኮ ከሰጠነው በላይ ይባርከናል። አስበን በልባችን በንጹህ ልባችን ከሰጠነው። ያቺ መበለት እኮ ሌሎቹ ኢየሱስ ክርስቶስ መባ በሚሰጥበት ቦታ ቆሞ ያይ ነበረ። ታውቃላችሁ ይህን ታሪክ። ያቺ መበለት ያላትን 5 ሳንቲም አውጥታ ጣለች። ሌሎቹ ካላቸው ላይ ከሚሊዮኑ ላይ 100፣ ከሚሊዮኑ ላይ 100፣ ያቺ ግን ያለ የሌላትን 5 ሳንቲሟን ጣለች። እስከ ዛሬ የሚነገርላት ያቺ መበለት ኢየሱስ ክርስቶስ ያደነቃት እሷ አይደለም፣ እሷን አይደለም። ከልባችን ሆነን ያለንን የተመረጠውን መስዋዕት ለእግዚአብሔር እናቅርብለት። እግዚአብሔር እየተናገረ ያለው የገዛ ልጆቼ አላሰራ አሉኝ። በእግዚአብሔር ላይ ብልጠት አምሮናል። ገጭ ገጭ፣ እዚህ ጋ ነጋዴ፣ እዚህ ጋ ትርፍ፣ እዚህ ጋ፣ ኧረ በኢየሱስ ስም፣ ኧረ በኢየሱስ ስም ጥለነው እንሄዳለን እኮ ወገኖቼ። እንኳን እኔና እናንተ የገባን ቀርቶ ያልገባችሁም ካላችሁ ዓለም ጊዜያዊ ናት። ያስቀመጥነው ያጠራቀምነው ጥለነው እንሄዳለን። አሁን እዛ አሁን በኢትዮጵያ ውስጥ የሚታረዱን ሰዎች እንኳን ምሳሌ አድርጉ። የለፉለት ቤታቸው እንኖራለን ያሉ በጅቦቹ ተበልተው አሁን ሁሉንም ጥለውት ሄደዋል። የአሟሟትም እኮ አይነት አለው። ነገ እኮ ምን እንደሚመጣ አናቀውም። ዛሬ ከእግዚአብሔር ጋር ብንጣበቅና እግዚአብሔር ደስ የሚያሰኘውን ነገር ብንሰራ አይሻልምን? ይሄንን ለእናንተ እተወዋለሁ። ስለዚህ እኔና እናንተ ለእግዚአብሔር የምናቀርበው ምንድን ነው ብትሉኝ፣ የተናቀ፣ የረከሰ፣ የተራረፈንን መስዋዕት ለእግዚአብሔር እያቀረብን፣ ምርጥ ምርጡን ለራሳችን እያደረግን፣ ወንድሞቻችንን እየበደልን፣ ድሃውን እያማረርን፣ ከድሃው ቀምተን ለራሳችን ኪስ እያስቀመጥን፣ ይሄ ሁሉ የምንሰራው ነገር ከእግዚአብሔር ልጆች ማንነት ውጪ ነው። እግዚአብሔር እያየ በእኔና በእናንተ በልጆቹ ላይ ያዘነበት የተቆጣበት ጉዳይ ምንድን ነው ብትሉኝ፣ አንድም አልታዘዝነውም፣ አንድም በዓለም ተገልጠናል በክፋት፣ በፖለቲካ፣ በዘረኝነት፣ አንድም መስዋዕታችን አንካሳና እውር ሸፋፋ ጠማማ እየሆነ ነው። የተራረፈንን እየሰጠን ነው። ይሄ ነው። አሁንም እንዲህ በጨለማው እስኪበረታ ዝም ያልነው ክብሩን፣ ኃይሉን፣ ትልቅነቱን፣ ማዳኑን፣ ችሎታውን ሊያሳየን ነው። እግዚአብሔር ለምን ዝም አለ ለምትሉ ነገር አሁን በጣም ግራ የገባበት ዘመን ነው አይደል? የፈራንበት ዘመን ነው አይደል? እግዚአብሔር ክብሩንና ኃይሉን ሊገልጥ ክብሩንና ኃይሉን በመጨረሻው ሰዓት ይደርሳል። እግዚአብሔር አይዘገይም። እግዚአብሔር አይዘገይም፣ ይመጣል። ኢየሱስ ይመጣል። ሊታደገን ይመጣል። በጭንቀት ያሉትን ሊያሳርፍ ይመጣል። ኢየሱስ ይመጣል። እኔ ነግራችኋለሁ። ያስጥለናል፣ ያስጥለናል፣ ከሰይፍ ያስጥለናል። አሁንም ከኢየሱስ ጋር ተጣብቃችሁ ቆዩ። መዳን የምትፈልጉ ከሆናችሁ ወደ ኢየሱስ ተጠጉ። እግዚአብሔር ክብሩን፣ ኃይሉን፣ ችሎታውን፣ ማንነቱን መግለጥና ማሳወቅ ይፈልጋል። አምላክነቱን፣ ንጉስነቱን፣ እግዚአብሔርነቱን ካላወቅን ልናከብረው አንችልም። በተለይ ለአሕዛብ ክብሩንና ኃይሉን መግለጥ ይፈልጋል። ለምን ብትሉኝ አሕዛብ ክርስቶስ የማያውቁ ሰዎች፣ የእግዚአብሔር ልጅ ተብለው የማይጠሩ ሰዎች ወደ እሱ እንዲመጡ ይፈልጋል እግዚአብሔር። ሁሉም በክርስቶስ ኢየሱስ አንድ እንዲሆን ይፈልጋል። ሁሉም የበኩር ልጁን እንዲመስል ይፈልጋል። ዓለምን በክርስቶስ ኢየሱስ መጠቅለል ይፈልጋል እግዚአብሔር። ለዚህ ደግሞ ማሳያው ምንድን ነው? ሁሉም ወደ ክርስቶስ እንዲመጣ እግዚአብሔር በፍቅሩ ነው የሚስበው፣ በኃይሉ ነው የሚስበው፣ በማዳኑ ነው የሚስበው፣ በትዕግስቱ ነው የሚስበው። ይህንን ነው እግዚአብሔር እየተጠቀመ ያለው። ይህንን ደግሞ የሚጠቀመው እኔና እናንተን ተጠቅሞ ነው ወገኖቼ። እግዚአብሔር የሚሰራው በእኔና በእናንተ በልጆቹ አልፎ ነው። ይህንን እንዴት መረዳት ያቅታችኋል? እኔና እናንተ ዛሬ በመፍትሄ ካልተገለጥን፣ ቤተ ክርስቲያን በመፍትሄ ካልተገለጠች ማን ሊገለጥ ነው? የእግዚአብሔርን ስራ ማን ሊሰራ ነውና እኔና እናንተ በራችንን ዘግተን ለምን ቁጭ አልን? ይሄ ነው የኔ ጥያቄ። በቃ እኛም በሕይወታችን ውስጥ የእግዚአብሔርን ማዳን ምሕረቱንና ትልቅነቱን እንድንረዳ በብዙ መንገድ እግዚአብሔር አስተምሮናል፣ አሳይቶናል። ለምሳሌ በኮቪድ-19 ወቅት ዓለም በሙሉ የእግዚአብሔር ኃያልነት እና ስልጣን ተረድቷል። በወቅቱ ዓለምን በሙሉ ዘግቶ ቤታችን ተቀምጠናል። ከእርሱ ውጪ ማንም ሊያድነን እንደማይችል አሳይቶናል። በኮቪድ ጊዜ ልክ አሁንም አገሬ ውስጥ ኮቪድ ገብቷል ብያለሁ ባለፈው ጊዜ። ኮቪድ ገዳይ ኮቪድ፣ የሰው ገዳይ ሰው የሆነ ኮቪድ ገብቷል። ኮቪድ 2014 ለኢትዮጵያ እማንወጣው ኮቪድ ከእግዚአብሔር ውጪ ያለፈውን የኮቪድ ወቅት ከእግዚአብሔር ጋር ተጣብቀን እንዳሳለፍን አሁንም በሀገራችን የመጣውን ኮቪድ ከእግዚአብሔር ውጪ ሊያድነን የሚችል ማንም የለም። ኢየሱስ ጌታ ነው። ብቻ እግዚአብሔርን እንጠብቅ። ቢመሽም ይነጋል። እግዚአብሔር ይታደገናል። ለጥቅማችን ነው፣ እንድንመለስ ነው። የእርሱንም ክብር ኃይሉን፣ ማዳኑን፣ ርኅራሄን እንድናውቅ ነው። ፀሐይ ይወጣል ወገኖቼ። የሀገራችን መከራው ያልፋል ወገኖቼ፣ ያልፋል። ይሄ ምንም ጥያቄ የለውም። እግዚአብሔር ሕዝቡን አይጥልም፣ አይተውም፣ ይታደገናል። እንዲሁም በተለያየ ችግር ውስጥ በገባን ጊዜ በራሳችን አቅም መወጣት አለመቻላችንን ስናውቅ እግዚአብሔርን ጣልቃ ገብቶ ኤልሻዳይ መሆኑን ለማሳየት መፍትሄ ይሰጠናል። አሁንም እግዚአብሔር በኢትዮጵያ ላይ ክብሩን ይገልጣል፣ ማዳኑንም ኃይሉንም እናያለን። ወገኖቼ አይዟችሁ፣ ኢየሱስ ጌታ ነው። በዙፋኑ ላይ አለ። እግዚአብሔር የሚያቅተው የሚሳነው የለም። ይታደገናል፣ ይመጣል። ኢየሱስ ይመጣል። ሊያሳርፍሽ ይመጣል። ሊያሳርፍ ይመጣል። ወንድሜ አይዞ። ክብር ለእግዚአብሔር ይሁን። ተስፋ በቆረጥንበት ጉዳይ ላይ ሁኔታውን ባልጠበቅነው መንገድ ቀይሮ ያስደንቀናል። ያን ጊዜ እርሱ እግዚአብሔር መሆኑን፣ ትልቅ መሆኑን፣ እውነተኛ አምላክ መሆኑን እንረዳለን። አሁንም ያልተጠበቀ ነገር፣ የእግዚአብሔር የሆነ ነገር በኢትዮጵያ ላይ ይገለጣል። ማናችንም ያልጠበቅነው እግዚአብሔር ለማዳን እጁን ይዘረጋል። የሰላም እጁን ይዘረጋል። ኢትዮጵያን ያስጥላል። እግዚአብሔር ኢትዮጵያን ያስጥላል፣ ያድናል። ድሃውን ምስኪኑን ይታደጋል። ኢየሱስ ጌታ ነው። በተለይ እግዚአብሔር አሕዛብ ለሆኑ፣ ለማያውቁት፣ ለሚጠራጠሩት፣ በእርሱ ለማያምኑት ሁሉ ክብሩንና ኃይሉን ለመግለጽ ብዙ ታምራትን በማድረግ ማንነቱን እና ክብሩን ሁሉንም ይገልጻል። ለምን ብትሉኝ አሁን እግዚአብሔር ቀናተኛ አምላክ በጣዖት ከመጣንበት፣ የእሱ ባልሆነ ነገር ከመጣንበት ኃይሉን ለመግለጥ ለክብሩ ሲል ይነሳል። ምስጋናውን ለማንም ለጣዖት አይሰጥም። ህዝቡንም አሳልፎ ለጣዖት አይሰጥም። እግዚአብሔርን በጣም የሚያበሳጨው ነገር ሰዎች ጣዖት ሲያመልኩ፣ ሰዎች ከሱ ይልቅ ሌላ ክብር ሲሰጡ፣ ሰዎች ለሌሎች ሲሰግዱ ነው። ያውቃል እግዚአብሔር። ይሄንን የተናገረው ከእኔ በቀር አምላክ የለም፣ ከእኔ በቀር አትስገድ ብሏል። እስራኤላውያን ጥጃ ሰርተው ሲሰግዱ እግዚአብሔር እንዴት እንደተቆጣ ታስታውሳላችሁ። እግዚአብሔር አሁንም በቁጣው ተነስቶ ሕዝቡን ከጣዖት ይታደጋል። ይሄ ትላንትናም ተናግሬዋለሁ። ለምሳሌ እንዳልኳችሁ ፈርዖን የእስራኤልን ሕዝብ አልለቅም ብሎ ልቡን ባደነደነ ጊዜ ለእርሱና ለግብፃውያን ሁሉ እግዚአብሔር እንደሆነ እንዲያውቁ ኃያልነቱ እንዲረዱ ብዙ ምልክት አድርጓል። በሌላ በኩል ደግሞ እግዚአብሔር መፈራትና መከበር ስለሚወድ በመጽሐፍ ቅዱስ ውስጥ በተለያየ ቦታ የእውነት አባት ከሆንኩ መፈራቴ የታለ ይላል። በሉቃስ ወንጌል 6:46 ላይ ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውን አታደርጉም? በቃ ዛሬ ለእኔና ለእናንተ ለክርስቲያን እህቶቼ ወንድሞቼ፣ ኢየሱስ ጌታ ነው ለምትሉ፣ ቃሉን ለምታነቡ፣ ቤተ ክርስቲያን ለምትሄዱ፣ ስማችሁ እኔ ኢየሱስ ነኝ ለምትሉ ካላችሁ እግዚአብሔር መፈራቴ የታለ? ትእዛዜን ካላከበራችሁ ለምንድን ነው ጌታ ሆይ ጌታ ሆይ አትበይኝ እያለች ነው። ወንድሜ ጌታ ሆይ ጌታ ሆይ አትበለኝ፣ ትእዛዜን ፈጽም እንጂ በኋላ አላቃችሁም የሚባልበት ጊዜ መጥቷል ወገኖቼ። ስንቶቹ አላቃችሁም እንደሚባሉ እግዚአብሔር ይወቀው። እያንዳንዱ ራሱን ይመርምር። ለእኛም ዛሬ እየተናገረን ያለው ይህንኑ ነው። እግዚአብሔርን እንወዳለን እናከብራለን እያልን ትእዛዙን ግን አናከብርም። አትግደል ብሎ እንገላለን። ባልንጀራ እንደ ራስህ ውደድ ተብለን እርስ በርስ እንጣላለን። አትስረቅ ተብለን እንሰርቃለን። አትዋሹ ተብለን እንዋሻለን። በልባችን ክፋትን ይዘን ቂምን ቋጥረን እንመላለሳለን። እኔ እኔ እያልን በትዕቢት እንወጠራለን። ትዕቢትን እግዚአብሔር አጥብቆ ይጸየፋል። እኛ ግን በብዙ እንታበያለን። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው። እግዚአብሔርን የሚፈራ ሕዝብ ኃጢአት ከመስራት ይድናል፣ እግዚአብሔርንም እናስደስታለን። አባት ከሆንኩ መፈራቴ የታለ? የዛሬው መልእክት እግዚአብሔር አንደኛ ካላደረግን የደከመ ጸሎት፣ የደከመ አምልኮ፣ የተረፈንም መስዋዕት ጊዜ ለእግዚአብሔር መስጠት እግዚአብሔርን አስቆጥቶታል፣ አሳዝኖታል። ለምሳሌ እንዳልኳችሁ በስራ ቦታችን አለቆቻችን ያዘዙንን ስራ በብቃትና በጥራት ለመወጣት እንተጋለን እንጂ የተገኘውን በግዴለሽነት ሰርተን አናቀርብም። አሁን በመስሪያ ቤት ደረጃ የሚከፈለን እኮ ጠንክረን ስንሰራ ነው ቦነስ የምናገኘው። አለዚያ እኮ ከስራ መባረርም አለ። ዝም ብለህ እያላገጥክ ትኖራለህ እንዴ? በእግዚአብሔር ቤት ለምንድን ነው እያላገጥን የምንኖረው? ለምንድን ነው የእግዚአብሔር ምሕረቱንና ቸርነቱን ተማምነን በትጋት ማንጸልየው፣ በመንፈስ ማንጸልየው፣ አባታችንን ማንታዘዘው ለምንድን ነው? እኛስ ልጆቻችን ሳይታዘዙን ሲቀሩ እንዴት ልብ እንደሚሰብር አታውቁምን? እግዚአብሔርን በንጹህ ልብና በመንፈስ ልናመልከው፣ ልናገለግለው፣ ልንጸልይ ይገባል። ለአማኞች እግዚአብሔርን ማገልገል ከንቱ ነው ብላችሁ ወደ ዓለም ገብታችኋል። ዘንድሮ እኮ እግዚአብሔርን ማገልገል ኪሳራ ነው ተብሏል። አይገርማችሁ? እግዚአብሔር ትልቁ ደግሞ ልጆቼ አላሰራሉኝ ያለው ምክንያት ምንድን ነው ካላችሁኝ፣ እግዚአብሔርን ማገልገል ወንጌላዊው ፓስተሩ ኪሳራ ሆኖበት ወደ ዓለም ገብቶ ዓለም ውስጥ ይለፋል። ፓስተሩም ይለፋል፣ ነጋዴ ሆኗል። ዓለም ውስጥም ያለው ከዓለም ጋር ፉክክር ይዘናል። እኛ እኮ የእግዚአብሔርን ስራ እየሰራን የተራበ የተቸገረ የለም። የምድሩንም የሰማዩንም ሊባርከን ይችላል። ከዚህ በፊትም ተናግሬያለሁ። አሁን ግን ምንድን ነው መሰላችሁ? ሚልኪያስ ላይ እዛው ሚልኪያስ ላይ ምን ይላል? 3:13፣ ሚልኪያስ 3 ቁጥር 13 ላይ ቃላችሁ በእኔ ላይ ድፍረት ሆኗል ይላል እግዚአብሔር። ቃላችሁ በእኔ ላይ ድፍረት ሆኗል ይላል። ከዛ ምን አልን እኛ ደግሞ? እናንተ ግን በአንተ ላይ ደፍረን የተናገርነው በምንድን ነው ብላችኋል አለ። አይገርማችሁም? እንከራከራለን እኮ ደግሞ ኃጢአታችን ጥፋታችን ዋጥ አናደርግም። በአንተ ላይ ድፍረታችን ምንድን ነው አልን ደግሞ። ከዛስ እናንተም እግዚአብሔርን ማገልገል ከንቱ ነው፣ ትእዛዝንስ በመጠበቅ በሰራዊት ጌታ በእግዚአብሔር ፊት ሐዘንተኞች ሆነን በመሄድ ምን ይረባናል? ይሄ ልክ የዘመኑ የአገልጋዩ ጥያቄ ነው። ልክ የዘመኑ complain ነው። ልክ የዘመኑ አገልጋዮች ማጉረምረም ነው። Personally ማቃችሁ ሰዎች አላችሁ። እኛ ምን አተረፍን?
ይኸው ጮሌዎቹ ሀብታም ሆኑ፣ መኪና ነዱ፣ በዓለም ባላቸው ስኬት ቀንታችሁ እግዚአብሔርን ማገልገሌ ከአንተ ጋር መከተሌ ምን አተረፍኩኝ ብላችሁ በዓለም እየጎመጃችሁ ያላችሁ ብዙዎች ናችሁ። አገልጋዮች ደከምን የምትሉ፣ በእግዚአብሔር ቤት ደከምኩ ምንም አላገኘው የምትሉ፣ ለትርፍ የምትሮጡ፣ ለሆዳችሁ የምትሰሩ አላችሁና እግዚአብሔር እናንተን አማራችሁኛል፣ በአንተ ላይ ደፍረን የተናገርነው በእኔ ላይ ድፍረት ተናግራችኋል ይላችኋል እግዚአብሔር። ትእዛዝን በመጠበቅ በሰራዊት ጌታ በእግዚአብሔር ፊት ሐዘንተኞች ሆነናል ሆናችኋል እያለ ነው እግዚአብሔር። አገልጋዮች እስከ ዛሬ ለአንተ ሮጠን ሮጬ ሮጬ ምን አተረፍኩ የምትሉ፣ ከጌታ ቤት vacation መውሰድ የምትፈልጉ አገልጋዮች አላችሁ። ስለዚህ ዛሬ በጣም ወቅታዊ መልእክት ነው። በጣም ወሳኝ መልእክት ነው። እግዚአብሔር የሚናገረው ያለው እኔና እናንተን በስሙ የተጠራነውን በቤቱ ያለነውን ክርስቲያን ተብለን፣ አማኝ ተብለን፣ ጴንጤ ተብለን የእግዚአብሔርን መታወቂያ ለያዝን ሰዎች ነው፣ አማኞች ነው፣ ቅዱሳን ተብለን ለምንጠራው ለእኔና ለእናንተ ነው። አንደኛ ለእግዚአብሔር እንድንመች እንድንሆን፣ ከእግዚአብሔር ጎን እንድንቆም፣ ወገናዊነታችን በእግዚአብሔር ዘንድ ነው። በሚታየውና በምንሰማው በስጋ ስሜትና ስሌት ሳይሆን በእግዚአብሔር ቃልና በእግዚአብሔር ድምፅ መሰረት፣ ሀሳብ መሰረት ከእግዚአብሔር ጎን ልንቆም ይገባል። እኔና እናንተን እግዚአብሔር ሊጠቀምብን ይፈልጋል። የዚህ ዘመን ብርሃን ሆነን ጨለማን እንድንገፍ፣ ጨው ሆነን ምድሪቷን እንድናጣፍጥ፣ በጭንቅ በመከራ ያሉትን እንድንታደግ እግዚአብሔር ይፈልጋል። በተለይ ቤተ ክርስቲያንን እግዚአብሔር እንድትነሳ ይፈልጋል። ቤተ ክርስቲያን እንደ ስሟ እንደ ክብሯ እግዚአብሔር ባስቀመጣት ስፍራ ሆና ለትውልዱ መፍትሄ ሆና እንድትገለጥ፣ ተጽዕኖ እንድታመጣ እግዚአብሔር ይህንን ይጠይቃል። ወገኖቼ፣ ለእግዚአብሔር የምናቀርበውን መስዋዕትም እግዚአብሔር የረከሰ ነው፣ የተንሻፈፈ ነው፣ የተልከሰከሰ ነው፣ አንካሳ ነው፣ እውር ነው እያለ ነው እና መስዋዕታችንንም ምርጡንና የተመረጠውን በእግዚአብሔር ዘንድ መዓዛ ሽታ ያለው ነው ያለውን ልናደርግ ይገባል። ከዓለም ተላቀን፣ ከስጋ ተላቀን በእግዚአብሔር ነገር ላይ more attention ሊኖረን ይገባል። በዚህ ጊዜ በተለይ ዓለም እያለቀች ነው። ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው። ይሄ የመንቂያ ደወል የመቀስቀሻ ሰዓት ነው። ዛሬ ሰምቶ ያልነቃ ሰው በእውነት ነው የምላችሁ ከጌታ ኢየሱስ ጋር ይተላለፋል። ጌታ ሆይ ጌታ ሆይ ብትሉኝ ትእዛዜን ካልጠበቃችሁ ዋጋ የለውም እያለ ነው እግዚአብሔር እየተናገረ ያለው ይህንን ነው። በተለይ ደግሞ የኦሮሚያ ተወላጆች ቋንቋውን ባህሉን የምትናገሩ፣ በዛው ህብረተሰብ ውስጥ ተጽዕኖ ልታመጡ የምትችሉ ትግሪያንስ የሆናችሁም በሙሉ፣ አማኞች የሆናችሁ በሙሉ የእግዚአብሔርነታችሁ የሚያስታውቀው አሁን በህዝባችሁ ውስጥ የምትዘሩት ዘር ነው። ፍሬ እንድታፈሩ እግዚአብሔር ይፈልጋል። የእግዚአብሔር የሆነውን ፍቅር እንድትዘሩ እግዚአብሔር እናንተን መርጦ እዛ መሀል አላችሁና ይሄንን አደራችሁን ተወጡ እላለሁ። እግዚአብሔር በነገር ሁሉ ይረዳናል። ጌታ ክብሩን ይውሰድ። ኢትዮጵያ ሀገራችን መከራዋ ያልፋል። በእውነት ነው ምላችሁ ሁሉ ሰላም ይሆናል በእግዚአብሔር የተነሳ። ጌታ በደጅ ነው። ከእግዚአብሔር ጋር እናልፈዋለን፣ እንወጣዋለን። እግዚአብሔር አገራችንን ይባርክልን። መሪያችንንም ዶክተር አብይንም እግዚአብሔር ይጠብቀው። እግዚአብሔር ይጠብቀው። እግዚአብሔር በክብር ይግለጠው። እግዚአብሔር ድል ይስጠው። እግዚአብሔር ይጠንቀቅለት ብዬ ይህንን አደራ በእግዚአብሔር ፊት አቀርባለሁ። ኢትዮጵያን ለእግዚአብሔር አሳልፌ እሰጣለሁ። አባታችንን ብዬ ጨርሳለሁ። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል ሁሉ። አቤቱ ጌታ ሆይ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። የእግዚአብሔር ስም የተባረከ ይሁን። አብራችሁኝ ስለነበራችሁ፣ አሜን ያላችሁ፣ አስተያየት የሰጣችሁ ተባረኩልኝ። ሁላችሁንም እወዳችኋለሁ በጌታ ፍቅር። መልካም ጊዜ ይሁንላችሁ። እንገናኛለን ደግሞ በሌላ መልእክት። Bye bye። ሻሎም ሻሎም።